እና ቪዲዮ ደግሞ ውድ እህቶቼ እስከ መጨረሻ ድረስ አይታችሁ ኮምቱ፣ ወይም ስልክሽ ይስራ። ቢያንስ ለእናትሽ ደውለሽ እኔ ያለሁበት ሁኔታ ይሄ ይሄ ነው እማዬ። እኔ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ዛሬ በአንድ በአዲስ ቪዲዮ መጥቼላችኋለሁ። ኢንሻአላህ እንግዲህ የዛሬው ቪዲዮ መስራት ያለብኝ ቪዲዮ ነው ብዬ አላስብም። እንደዚህ አይነት ቪዲዮ መስራትም አልፈልግም፣ ሲጀመርም አልወድምም። ምክንያቱም በማያገባኝ ነገር እንደመግባት አድርጌ ራሴን ስለማስብ እንደዚህ አይነት ቪዲዮዎች መስራት አልወድም። ግን ዛሬ መስራት ግድ ስለሆነብኝ ነው የመጣሁት ማለት ነው። ያው ቡታጀራም ውስጥ ከመኖሬ አንፃር አንዳንድ ያየሁት ነገር ስላለ ኢንሻአላህ መስራት ስላለብኝ ብዬ ነው የመጣሁት ማለት ነው። እና ቪዲዮ ደግሞ ውድ እህቶቼ እስከ መጨረሻ ድረስ አይታችሁ ኮምቱ ማለት ነው። ስትኮምቱ እኛ ችኩል ነን፣ በተለይ ሴቶች ስንባል እና ቪዲዮን እስከ መጨረሻ ድረስ አይታችሁ ርዕስ አይታችሁ ብቻ አይደለም የምትኮምቱት፣ ወይም ደግሞ thumbnail ላይ የለጠፍኩትን ብቻ አይታችሁ አይደለም የምትኮምቱት። ብዙ ጊዜ እኛ thumbnail ላይ የምንለጥፈው ነገር ወይም ደግሞ ርዕስ ላይ የምንጽፈው ነገር commentator ኦችን ወይም ደግሞ view እይታ ለመሳብ ሊሆን ይችላል እና ያንን አይታችሁ አይደለም የምትኮምቱት ማለት ነው። ቪዲዮን እስከ መጨረሻ ድረስ ተከታትላችሁ ከዛ በኋላ ኮምቱ ማለት ነው። ኢንሻአላህ ይህን ቪዲዮ ደግሞ share share አድርጋችሁ ለአብርሃም እና ለብሩክታዊት ልታደርሱልኝ እፈልጋለሁኝ ማለት ነው። ለሁለቱ ወጣቶች፣ ለሁለቱ famous ኦች ልታደርሱልኝ እፈልጋለሁኝ። እኔ የማንንም ደጋፊ አይደለሁኝም። የማንንም ደግሞ ነፋቂ ነው ነቃፊ ነቃፊ አይደለሁኝም። የማንም ደጋፊ አይደለሁኝም። የማንም ነቃፊ አይደለሁኝም። ሁሉም ሰው በሚሰራው ነገር ሊደነቅ ይገባል እና ያው አሁን ባለው ሁኔታ ግን እንደ ማንኛውም ተመልካች ነበርኩኝ እስካሁን ባለው ማለት ነው። ግን ዛሬ አንድ ነገር ልናገር መጣሁኝ። በእህታዊ ነው ይሄንን የምናገራችሁ። እኔ ምናልባት ልደግፍ ወይም ደግሞ ልነፍቅ ሳይሆን ያለውን ነገር እንድትረዱ ወደ እውነታው እንድትመጡ ለማድረግ ነው ይሄን ነገር የምናገራችሁ። እህታዊ ምክሬ ነው። Share share ከተደረገላችሁ ደግሞ ሁለታችሁም ይሄንን ቪዲዮ ብትሰሙትና ወደ ትክክለኛው መንገድ ብትመጡ በጣም ደስ ይለኛል። ምክንያቱም የሀገሬ ልጆች ናችሁ፣ ሁለታችሁም የሀገሬ ልጆች ናችሁ፣ ሁለታችሁም የአንድ አካባቢ ልጆች ነንና ጥሩ ሁኔታ ላይ ብትወድቁ እኔ ደስ ይለኛል፣ እንደ እውነቱ ከተባለ ማለት ነው። እና ዛሬ አብርሃም የሆነ ነገር ተናግሮ ነበር። ምንድነው? ሽማግሌ ሊላክ ነው፣ ቀነ ቀጠሮ ተቆርጧል ብሎ ቪዲዮ ሰርቶ ነበረ። እሺ ሽማግሌ ሊላክ ነው፣ ቀነ ቀጠሮ ተቆርጧል። ቀነ ቀጠሮ ሲቆረጥ ሽማግሌ ሊላክ ከሆነ የብሩክታዊት ቤተሰብ ምንም አይነት መረጃ አይሰጣቸውም። ከማ ጋር ነው ቀነ ቀጠሮ የሚቆረጠው? ከማ ጋር ነው ሽማግሌ ማጋ ድረስ ነው የሚላከው? እሷ ቤተሰብ ጋር የሚላከው? እሷ ቤተሰብ ጋር ደግሞ የሚላክ ነገር ከሆነ የእሷ ቤተሰብ ማወቅ የለባቸውም? አለባቸው አይደል? ሁላችሁም ይሄንን ነው የምትሉት። እና ዛሬ ለምን ሽማግሌ አትልክም ምናምን አይደለም ግን ማለት ነው አብርሃም እኔ እንደኔ እንደማስበው ከሆነ የእናንተ ፍቅር መጀመሪያ ላይ በድራማ ቢጀመርም በውል ቢጀመርም ወጣቶች ናችሁ፣ ልጆች ናችሁ። ፍቅር ደግሞ አይን ዕውር ነው ይባላል በባህል ማለት ነው በሀገራችን። እና ምናልባት ፍቅርም ይዟችሁ ወደ እውነት ገባችሁ እንበልና ተፋቀራችሁ፣ ለመጋባት አንድ ላይ ለመሆን ወሰናችሁ እንበል። ምክንያቱም የሰው ልጅ ናችሁ፣ መዋደድ ያለ ነው፣ መፋቀር ያለ ነው። ፍቅር ደግሞ ወደክ የምታደርገው ነገር ሳይሆን አንዳንዴ የምትገደድበትም ነገር ነው እና ማለት አንድን ሰው እወዳለሁ ብለን አይደለም የምንወደው፣ አፈቅረዋለሁ ብለን አይደለም የምናፈቅረው። እና በቃ እንደ ድራማ ጀመራችሁት ወደ እውነት ተፋቀራችሁ እንበል ማለት ነው። እንደዛ ከሆነ ደግሞ ቤተሰቦቿን፣ እናቷን፣ አባቷን ማክበር የለብህም? እውነቱ ለማውራት ማለት ነው። እኔ አሁን ለምሳሌ ባለቤቴ እኔን ከወደደኝ እኔን ካከበረኝ ግዴታ ቤተሰቦችን የመውደድ ቤተሰቦችን የማክበር ግዴታ አለበት። እናትና አባቴን የመውደድ ግዴታ አለበት። እናትና አባቴን የማክበር ግዴታ አለበት። እስከ ዛሬ ድረስ ተሸክመው ተንከባክበው በቃ መጥፎ ክፉን ደጉን አይተው ብታመም ደህና ብሆን አስተምረው ምን ብለው ለዚህ ያደረሱኝ ቤተሰቦች አይደሉም? ስለዚህ ቤተሰቦቼ ደግሞ እኔ የማገኘውን ክብር ማግኘት የለባቸው አለባቸው። እኔ ከተወደድኩኝ እነሱ መወደድ አለባቸው። እኔ ከተከበርኩኝ እነሱ መከበር አለባቸው። እና አንተ ከብሩክታዊት ጋራ ትክክለኛ ፍቅር ከጀመራችሁ ለምን በስነ ስርዓት በወጉ በማረጉ እሷም ወደ ቤተሰቦቿ ተመልሳ በትክክል በሽማግሌ ያለውን ነገር ጨርሳችሁ ሽማግሌ ተልኮ በወጉ በማረጉ ለምን አታገባትም? ወይም ደግሞ ከቤተሰቦቿ ጋር እንድትገናኝ ለምን ስልኳ አይሰራም? የብሩክታዊት ስልክ አይሰራም፣ ስልኳ ዝግ ነው። ቤተሰቦቿ ተጨንቀዋል። አሁን ባሉበት ሁኔታ ላይ ቤተሰቦቿ ተጨንቀዋል። እኔ ዛሬ ከታላቅ እህቷ ጋር አውርቻለሁ። ያለውን ነገር ነግራኛለች። በጣም እናቷ እንደተጨነቀች፣ እናቷ ክፉ ሁኔታ ላይ እንዳለች ነው የነገረች። ስለዚህ ያንተ እናት ብትሆን በዚህ ሁኔታ ላይ ያለችው፣ በዚህ ጭንቀት ላይ ያለችው ያንተ እናት ብትሆን አብርሃም አንተ ደስተኛ ትሆናለህ? አይሰማክም? እውነቱን እናውራ ከተባለ ማለት ነው። አንቺ ደግሞ ብሩክታዊት ማለት ነው ዛሬ እናትሽ አላህ አያምጣውና ስላንቺ እየተጨነቀች ስላንቺ እየብሰለሰለች አንድ ነገር ብትሆን ለራስሽ አይጸጽትሽም? አላህ አያምጣውና አባትሽ አንድ ነገር ቢሆን ለራስሽ አይጸጽትሽም? ይጸጽትሻል። አባትሽ አንድ ነገር ቢሆን፣ እናትሽ አንድ ነገር ብትሆን አንቺ ሌላ ጸጸት ውስጥ ትገቢያለሽ። ከዛ በእናትሽና በአባትሽ የሆነ ነገር መሆን ደግሞ ተናደሽ አንቺ አንድ ነገር ብትሆኚ እዚህ ጋር አብርሃምም መያዙ አይቀርም፣ የሆነ ነገር መሆኑ አይቀርም፣ መጸጸቱ አይቀርም። ምናልባት ዛሬ ወጣትነት ይዟችሁ ሊሆን ይችላል። ዛሬ ልጅነት ይዟችሁ ሊሆን ይችላል። ዛሬ አፍላ እድሜ ይዟችሁ ሊሆን ይችላል እንደዚህ የምትሆኑት። ግን ደግሞ ይህ ነገር የማያዛልቅ ነገር ነው። ወደ ጭንቅላታችሁ ተመልሳችሁ ራሳችሁን የት ነው ያለ ነው፣ ምንድነው እያደረግን ያለ ነው የሚለውን ነገር ማሰብ መቻል አለባችሁ። ወይም ስልክሽ ይስራ፣ ቢያንስ ለእናትሽ ደውለሽ እኔ ያለሁበት ሁኔታ ይሄ ይሄ ነው እማዬ፣ እኔ ደህና ነኝ ብሎ ማለት እኮ አንድ ትልቅ ነገር ነው። ያንቺ እናትና አባት ቤተሰቦችሽ አንቺን ሚዲያ ላይ እንደ ማንኛውም ተመልካች ማየት አለባቸው የለባቸውም? እንደ ማንኛውም ተመልካች ሚዲያ ላይ ስላዩሽ ደህና ነሽ ብለው የሚረጋጉ ልባቸው የሚረጋጋ ይመስልሻል? እንዳይመስልሽ። ገብቶሻል? ይጨነቃሉ። እናትና አባት ወልደው አሳድገው ለወግ ማዕረግ ባደረሱበት ይሄ አይደለም ውለታቸው። ለእነሱ የምትመልሽላቸው ውለታ ይሄ አይደለም። የቤተሰብ ሀቅ በጣም ከባድ ነው። በዛ ላይ ደግሞ እናትሽና አባትሽ ተከብረው በኖሩበት ሰፈር ላይ አንገት መድፋት ማለት ምን ማለት ነው? በነገራችን ላይ በዚህ አጋጣሚ የአንቺ ቤተሰብ ብቻ አይደለም አንገት የሚደፉት፣ አብርሃም ያንተን ቤተሰብ ጭምር ነው አንገት የሚደፋው። ምክንያቱም የእናንተ የነ ብሩክታዊት ቤትና የነ አብርሃም ቤት ብዙ አይራራቅም። ግፋ ቢል የ2 ደቂቃ ወይም ደግሞ የ3 ደቂቃ መንገድ ቢሆን ነው። ስለዚህ ያ ማለት የእናንተ ጎረቤት የነ ብሩክታዊት ጎረቤት ነው። የነ አብርሃም ጎረቤት ደግሞ የነ ብሩክታዊት ጎረቤት ነው። የነ ብሩክታዊት ጎረቤት ደግሞ የነ አብርሃም ጎረቤት ነው ማለት ነው። ወደደም ጠላ ምንድነው ጉርብትና አላችሁ። የእናንተን ቤት ሚስጥር የሚያውቅ ሰው የነ ብሩክታዊት ቤት ሚስጥር አያውቅም ማለት አይደለም። ይህንን ደግሞ ያወቀ ጎረቤት ብዙ ነገር ነው የሚያወራው። የከሌ ልጅ እኮ እንደዚህ ያደረገች፣ የከሌ ልጅ እኮ እንደዚህ ያደረገ መባሉ አይቀርም። በዛን ሰዓት ደግሞ ያንተን ቤተሰብ ተከብረው በኖሩበት ሰፈር ላይ አንገታቸው ይደፋሉ። የእሷን ቤተሰብ ተከብረው በኖሩበት ሰፈር ላይ አንገታቸውን ይደፋሉ። ይህ ደግሞ መሆን የለበትም። በቃ ወደ ራሳችሁ ወደ ቀልባችሁ ተመልሳችሁ ኑ ቤት ግቡ። ቤተሰብ በጣም ተጨንቋል። የእሷ ቤተሰብ በጣም ተጨንቀዋል። ገብቷችኋል? ስለዚህ ወደ ቤት ገብታችሁ ለቤተሰብ በእግራቸው ላይ ወድቃችሁ ይቅርታ ጠይቁ። ቤተሰብ በነገራችን ላይ ማለት ነው ምንም ብታደርጉበት ምንም ብታስቀይሙት ይቅር ባይ ነው፣ ይቅር ባይ ነው። ምንም በእናንተ ላይ ቢናደድባችሁ ማለት ነው እናንተ ስትመጡ እናንተ ደፍራችሁ ከገባችሁ ቤተሰብ ይቅር ባይ ነው። ስለዚህ በእናትና በአባታችሁ እግር ላይ ወድቃችሁ እማዬ ይቅር በይኝ ጥፋተኛ ነኝ፣ አባዬ ይቅር በለኝ ጥፋተኛ ነኝ፣ ልጅነት ይዞኝ ነው፣ ፍቅር አውሮኝ ነው ብትሏቸው ምንም አይሏችሁም። ይቅርታ አድርገውላችሁ አብራችሁ መኖርን ትቀጥላላችሁ በክብር ማለት ነው። በቃ ሽማግሌ ትልካለህ፣ ሽማግሌ ይመጣል፣ ይደገስላችኋል። ተጋብታችሁ በሰላም እናንተም ወደዛ ወደዚህ ሳትደባበቁ ሳትጨናነቁ እናንተም free ሆናችሁ ቤተሰቡም ተደስቶ መኖር የመሰለ ነገር አለ? የቤተሰብ ቀልብ መስበር ወላሂ በጣም ከባድ ነው። ምናልባት ለእናንተ ዛሬ ላይመስላችሁ ይችላል። ዛሬ ባላችሁበት ሁኔታ ላይ ለእናንተ ላይመስላችሁ ይችላል። ሩታ እናትሽ የምታለቅሰው ምናልባት ለአንቺ ዛሬ ላይታየሽ ይችላል፣ ግን ነገ ቀን ታይዋለሽ። ምናልባት እናትሽ ወልደሽ በልጅሽ እዩ ብላ ብትረግምሽ ነገ ዛሬ እሷ የምትሰቃየውን ስቃይ ትሰቃየዋለሽ። ጥሩ አይደለም። የቤተሰብ እርግማን ጥሩ አይደለም። ተመርቀንም አልሆነልንም እንኳን ተረግመን እና ጥሩ አይደለም። ወደ ራሳችሁ ተመለሱ። የቤተሰብ ቀልብ መስበር፣ ቤተሰቡን በዚህ ያክል እንትን ማለት ጥሩ አይደለም። ወደ ራሳችሁ ተመለሱ። ሽማግሌ በስነ ስርዓት ላክ። እሷም ወደ ቤተሰቦቿ ትሂድ። ከቤተሰቦቿ ጋር ተስማማ መጀመሪያ ማለት ነው። ይቅርታ ትጠይቅ። ያስቀየመቻቸውን ያስከፋቻቸውን ቤተሰቦቿ፣ አንገት ያስደፋቻቸውን ቤተሰቦቿን ገብታ ይቅርታ ትጠይቅ። አንተም ግባና ቤተሰቦችን ይቅርታ ጠይቅ። አንተም ቤተሰቦችን ይቅርታ ጠይቅ፣ እሷም ቤተሰቦቿ ይቅርታ ጠይቅ። ከዛ በኋላ በሰላም ሽማግሌ ተላልኳችሁ በስነ ስርዓት ተጋብታችሁ ህይወታችሁ ኑሩ። በቃ ፍቅር ነው እኮ። አሁን እኔ እውነትም ተፋቅራችሁ እውነትም ተዋዳችሁ ከሆነ ማንም የሚከለክላችሁ ሰው የለም። ማንም ሰው አትጋቡ የሚላችሁ ሰው የለም። ማንም ሰው አብራችሁ አትሁኑ የሚላችሁ ሰው የለም። የእሷን ቤተሰብ ቢሆን ልጃቸው በክብር በማዕረግ በወጉ ካገባች፣ በወጉ ሽማግሌ መጥቶ ከተዳረች እምቢ አይሉም። ስለዚህ ይሄ ነው የምላችሁ አብርሃምና ብሩክታዊት ማለት ነው። ወደ ራሳችሁ ተመለሱ። እኔ እህታዊ ምክሬ ነው እየነገርኳችሁ ያለሁት። ብሩክታዊት ቤተሰቦችሽ ጥሩ ሁኔታ ላይ አይደሉም፣ በጣም ተጨንቀዋል። በተለይ ደግሞ ስልክሽ ባለመስራቱ ወተሽም ነበር። ስልክሽ ቢሰራ አንድ ጥሩ ነገር ነው። ያንቺን ሰላም ጠዋትና ማታ መስማት ቢችሉ አንድ ትልቅ ነገር ነው። እና ውድ ቤተሰቦች ይሄ ነው የምላችሁ። እኔ በዚህ ነገር ላይ መስራትም አልፈልግም። እናንተ ደግሞ በማታውቁት ነገር ላይ ያልሆነ comment አትኮምቱ። እዛም ሄዳችሁ ቢሆን ምናልባት እንዳውም እዛ ሄዳችሁ እሱ ጋርም ሄዳችሁ ቢሆን ሽማግሌ ላክና በወጉ በማረጉ ተጋቡ ማለት ነው ያለባችሁ እንጂ ስለደገፋችሁት እሷንም ስለደገፋችሁ እሱንም ስለደገፋችሁ ብቻ እነሱ ያልሆነ ቦታ ላይ መውደቅ አለባቸው ማለት አይደለም። እነሱ ልጆች ናቸው። ወጣትነት አለ፣ ፍቅር አለ። ስለዚህ ይህ ፍቅርና ወጣትነት አንድ ላይ ሲጨመር ደግሞ ገደል ነው የሚያስገባው። ስለዚህ እኛ ደግሞ ተመልካቾች በቻልነው አቅም እነሱን ወደ ቀኙ ለማመላከት መሞከር ነው እንጂ ያለብን ሌላ ነገር እንትን ማለት የለብንም ማለት ነው። ውድ ቤተሰቦቼ እንግዲህ ቪዲዮ አረዘምኩባችሁ። ሀይቃ እኔ ዛሬ የእሷ እናት ያለችበትን ሁኔታ ስላወቅኩኝ ነው በቃ ቪዲዮ መስራት አለብኝ ብዬ ሰራሁት እንጂ ሌላ ስለዚህ ነገር መስራትም አልፈልግም ሲጀመር ማለት ነው። ውድ እህቶቼ ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ኢንሻአላህ በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። ካስቀየምኳችሁ አፉ በሉኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።